ከቆምንበት እንጀምራለን። إن إلى ربك الرجعى። إن إلى ربك الرجعى። أرأيت الذي ينهى። أرأيت الذي ينهى عبدا إذا صلى። عبدا إذا صلى. أرأيت إن كان على الهدى. أرأيت إن كان على الهدى أو أمر بالتقوى. أو أمر بالتقوى. أرأيت إن كذب وتولى. أرأيت إن كذب وتولى. ألم يعلم بأن الله يرى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. ناصية كاذبة خاطئة. فليدع ناديه. فليدع ناديه. سندع الزبانية. سندع الزبانية. كلا لا تطعه واسجد واقترب. كلا لا تطعه واسجد واقترب. ወደ ማብራሪያ ስመጣ إن إلى ربك الرجعى። إن እዚህ ጋ ኑንና ሚም ሸድ በሚሆኑበት ጊዜ إظهار الغنة ጉናውን ግልጽ ማድረግ ይኖርብናል። ማለትም ሁለት ሐረካ የሆነ ፊደል የሚቀራበትን ያህል እንይዘዋለን ማለት ነው። إن ብለን ማለት ነው። إلى ስንል ደግሞ ላሟን ሳብ እናደርጋታለን ሁለት ሐረካ ያህል إلى። ربك الرجعى ስንል ደግሞ ራን ፈትሐ ስለሆነች እናወፍሯታለን። ባን ደግሞ ጠበቅ አድርገን እንቀራታለን። ربك ረቢከ ሳይሆን ربك الرجعى። ከካፍ በኋላ የመጣው ሀምዘተል ወስል ነው። ሀምዘተል ወስሉ ቀጥለን በምንቀራበት ጊዜ አንቀራውም ብለናል፣ ከላይ በኩል እንደጠቀስኩላችሁ ትላንትና ማለት ነው። ስለዚህ ወዴት ነው የምንሸጋገረው? ወደ ራ ነው የምንሸጋገረው። ራን በምንሸጋገር ጊዜ ደግሞ ራው ሸድድ ስለሆነ በዚህን ሰዓት ምንድን ነው የምናደርገው? ቶሎ ብለን ከካፍ አንድ ላይ ጨፍለቅ አድርገን እንቀረዋለን። إلى ربك الرجعى ብለን እንቀረዋለን ማለት ነው። ግልጽ ነው። ጂሙን ደግሞ ቀልቀላ እናደርጋለን። ማለትም የመፈናጠር ባህሪ ስላለው ቀልቀላ አድርገን እንቀራለን። ከዚህ በፊትም ጠቅሼላችኋለሁ። አምስት ፊደሎች አሉ። እነዚህም ደግሞ ቁጡቡ ጀዲን የሚባሉ ፊደሎች ሱኩን በሚሆኑበት ጊዜ የመፈናጠር ባህሪ አላቸው። በራሳቸው ስኩን አድርገን የምንቆም ከሆነ ግን ጎላ ማለታቸው የበለጠ ግልጽ ሆኖ ይሆናል ማለት ነው። መሀል ላይ ከሆኑ ደግሞ ትንሽ ቀነስ ይላል ማለት ነው። إلى ربك الرجعى። እዚህ ጋር አብዛኛው ልጆች ስለሚቸገሩበት ነው እዚህ ጋር ቆም ብዬ ያስረዳኋችሁ ያለሁት። ሀምዛ ከስራ ኢ፣ ላም ፈትሐ አሊፍ ሰጊራ ላ፣ إلى፣ ሮ ፈትሐ ባ ሸዳ ረብ፣ إلى رب፣ ባ ከስራ ቢ፣ إلى ربي፣ ካፍ ፈትሐ ሮ ሸዳ ከር፣ إلى ربك ራ ዶማ ጂም ስኩን ሩጅ፣ إلى ربك الرجعى። إلى ربك رجعى አይባልም። إلى ربك الرجعى ይባላል ማለት ነው። أرأيت الذي ينهى። እዚህ ጋር አሁንም ሀምዘተል ወስሉን አንቀራውም፣ ምክንያቱም ከዚህ ስለቀጠልን ማለት ነው። ካልቀጠልን ግን الذي ብለን እንቀረዋለን። ግን ቀጥለን ስለሆነ በዝን ሰዓት አንቀራውም ማለት ነው። ينهى ሲል ደግሞ ከኑን ስኩን በኋላ የመጣው ሀ ፊደል ነው። ሀ ፊደል ደግሞ የኢዝሃር ፊደል ስለሆነ ኑንዋን ግልጽ ሆና እንድትነበብ ሰበብያ ይሆናታል ማለት ነው።
عبدا إذا صلى።
عبدا ስንል ጊዜ ባን ቀልቀላ ፊደል ስለሆነች ቀልቀላነቷን ግልጽ አድርገን እናነባለን። ዓብ አያችሁ፣ የመፈናጠር ባህሪ ያላት ማለት ነው። عبدا ዳል ፈትሐተይን ስለሆነ ከዳል ፈትሐተይን በኋላ ደግሞ ሀምዝ ፊደል ስለመጣ ሀምዝ ፊደል ደግሞ የኢዝሃር ፊደል ስለሆነ እዚህ ጋር በውስጥ አዋቂነት የሚመጣለት የነበረው ኑን ስኩኑን ግልጽ አድርገን እናነባለን። عبدا።
إذا صلى።
ሷድንም በደንብ አውፍሩት። صلى ላሙን ጠበቅ አድርገን እንስበዋለን። ሁለት ሐረካ ያህል ነው የምንስበው፣ ምክንያቱም አያ ስለመጣበት። አያ ባይመጣበት ኖሮ ይሄ የለም ቢባል መደል ጃኢዝ ሙንፈስል ይባላል። أرأيت ከሚለው ከጨመርነው ግን
إذا صلى
أرأيت ብለን ነው የምንቀረው ማለት ነው። በደንብ ስበን አምስት ሐረካ ያህል ስበን ከዚህ እንቀጥላለን። ነገር ግን ስላልቀጠልን ደግሞ በዚህ ስለቆምንበት ሁለት ሐረካ ያህል ብቻ ነው ስበን የምናቆመው።
أرأيت إن كان على الهدى።
ከኑን ስኩን በኋላ የመጣው ካፍ ፊደል ነው። ካፍ ፊደል ደግሞ የእኽፋ ፊደል ስለሆነ ምን እናደርጋለን? ኑንዋን ኢኽፋ አድርገን ማለትም የተወሰነ ክፍሏን ደብቀን እንቀራለን። ካፉን ደግሞ ሳብ እናደርጋለን። إن كان ብለን እንቀራለን። ምናልባት የኢኽፋ የኢድጋም ማብራሪያው ከፈለጋችሁ ከታች በኩል አስቀምጥላችኋለሁ። ያን ገብታችሁ መመልከት ትችላላችሁ።
على الهدى።
ከላም በኋላ ላም ፊደል ስለመጣ በዝን ሰዓት ምን ነው የምናደርገው? እችኛዋን ላም ስኩን ግልጽ አድርገን እናነባለን። ምክንያቱም አብዛኛው ሰው አለል ሁዳ ስለሚለው ነው እንደዛ ያልኳችሁ። አለል ሁዳ ሳይሆን
على الهدى
ብለን ግልጽ አድርገን እናነባለን። እዚህ ጋር ሀምዘተል ወስሉ ስላልጀመርንበት መሀል ላይ ስለሆነ አይቀራም።
أو أمر بالتقوى።
أو የሚለውም ዋውንም ግልጽ አድርገን እናነባለን።
أمر
ራ እናወፍሯለን።
بالتقوى።
ደግሞ ሀምዘተል ወስል አለ። ሀምዘተል ወስሉን አንቀራውም፣ ወደ ታ ነው የምንሸጋገረው። ምክንያቱም ከሱ ስላልጀመርንበት።
بالتقوى
የመሸጋገሪያ ሀምዝ ማለት ነው በቀላሉ።
أو أمر بالتقوى። أرأيت إن كذب وتولى።
ከኑን ስኩን በኋላ የመጣው ካፍ ፊደል ነው። ካፍ ፊደል የእኽፋ ፊደል ስለሆነ ኑኗን ኢኽፋ አድርገን እንቀራለን።
إن كذب።
ይሄን ደግሞ ምላሳችን አውጥተን ከላይኛው ጥርሳችን ጋር ዛሉን እናወጣለን።
إن كذب وتولى። ألم يعلم بأن الله يرى።
ألم ስንል ሚሙን ግልጽ እናደርጋለን። يع ስንል ደግሞ አይኑንም ግልጽ አድርገን እናነባለን። መኻሪጁን ቦታውን ጠብቀን እንቀረዋለን። يعلم አይደለም ማለት ነው። يعلم፣ ምክንያቱም ከሀምዝ ካመሳሰል ነው ትርጉም ይለውጣል።
ألم يعلم بأن الله يرى።
እዚህ ጋር ላመል ጀላላውን እናወፍረዋለን። ላመል ጀላላው የወፈረበት ምክንያት ምንድን ነው ካላችሁኝ ከላመል ጀላላ በፊት ያለው ፈትሐ ከሆነ ወይም ዶም ከሆነ ይወፍራል። ከሱ በፊት ያለው ነው ታይቶ የሚወፍረው።
بأن الله بأن الله يرى።
አያችሁ፣ ኑኗ ፈትሐ ስለሆነች ነው አሁን ላም የወፈረው ማለት ነው። እዚህ ጋር
كلا لئن لم ينته።
እዚህ ጋር كلا ብለን ሁለት ሀረካ ብቻ ነው የምንስበው። كلا ብለን ብዙ ሀረካ መሳብ የለብንም።
لئن لم።
እዚህ ጋር ኑኗ ሙሉ በሙሉ ጭፍልቅ አድርገን እንቀራታለን። ምክንያቱም ከኑን ስኩን በኋላ ላም ፊደል መጥቷል። ላም ፊደል ደግሞ የኢድጋም ካሚል ፊደል ስለሆነ ሙሉ በሙሉ እንጨፈልቃታለን፣ እንዳሌለች አድርገን እንቀራለን ማለት ነው።
كلا لئن لم።
لئن لم ሳይሆን ወይም لئن لم ሳይሆን لئن لم
ብለን እንቀራለን። ينته ከኑን ስኩን በኋላ ታ ፊደል መጥቷል። ታ ፊደል ደግሞ የእኽፋ ፊደል ስለሆነ ኑኗን እኽፋ አድርገን እንቀራለን።
لنسفعا بالناصية።
ይህ ሱራ አብዛኛው ልጆች ስለሚቸገሩበት በደንብ አድርጋችሁ አዳምጣችሁ ለኡስታዛችሁ ማሰማት ይኖርባችኋል። እንደሚታዩት ከፈትሐው ከላይ በኩሉ ሚም አለች፣ እየጠቆመች ነው፣ ባመታለች እያለች ነው። ሚም ስኩን አድርገን እንቀራታለን፣ እኽፋ ሚም አድርገን እንቀራታለን። ነገር ግን ይህ ፈትሐተይን ነበር። ወደ ሚም ያመላከተችው እኛን ለመጠቆም ነው። ባመታለች እያለችን ነው። ባ ፊደል የእቅላብ ፊደል ስለሆነ ማለትም ኑን ስኩኑን ወይም ተንዊኑን ወደ ሚም የሚቀይር ፊደል ስለሆነ ሚሙ ማመላከቻ ነው። لنسفعا ب ገባችሁ አይደለም? لنسفعا بالنا ኑኑን ሁለት ሐረካ ያህል እንስበዋለን። بالناصية እዚህ ጋር ደግሞ ሀ ስኩን አድርገን እንቆማለን። ምክንያቱም በክቡ ታ ስለተጻፈች ማለት ነው። ከዚህ በፊት ይህን ማብራሪያ ስላብራራሁት ነው ዝም ያልኩት።
ناصية كاذبة خاطئة።
ناصية ስንል ሷድን እናወፍራለን። በተወሰነ ከስር በሚሆንበት ጊዜ ማወፈሩ ይቀንሳል። ነገር ግን በተቻለን መጠን ለማወፈር ትግል ማድረግ ይኖርብናል። ناصية ከታ ከስረተይን በኋላ የመጣው ካፍ ፊደል ነው። ካፍ ደግሞ ከዚህ በፊትም ነግሬያቸዋለሁ የእኽፋ ፊደል ስለሆነ ኢኽፋ አድርገን በውስጥ አዋቂነት የሚመጣው ኑን ስኩን ኢኽፋ አድርገን እንቀረዋለን ማለት ነው። ناصية ካፉን ደግሞ አሊፍ ሰግራ ስላለ ሁለት ሐረካ ያህል እንስበዋለን። ማለትም ሁለት ሐረካ የሆነ ፊደል የሚቀራበትን ያህል እንስበዋለን ማለት ነው።
ناصية كاذبة።
እዚህ ጋ ከታ ከስረተይን በኋላ የመጣው ኾ ፊደል ነው። ኾ ፊደል ደግሞ የኢዝሃር ፊደል ነው ብለናል። ስለዚህ ከከስረተይን የሚመጣ ኑን ስኩን በውስጥ አዋቂነት አለው። ያን ኑን ስኩን ግልጽ አድርገን እናነባለን። ምናልባት ከፈጠንኩባችሁ ንገሩኝ፣ ኢንሻአላህ ቀስ አድርጌ አስረዳችኋለሁ።
كاذبة خاطئة።
ኾ ሁለት ሐረካ ያህል እንስባታለን። በተጨማሪ እናወፍራታለን። ጦንም በዛ መልክ እናወፍራታለን።
خاطئة
ብለን እንቀራለን ማለት ነው። فليدع ناديه። ፈል ስንል ጊዜ ላሙን ግልጽ አድርገን እናነባለን። فليدع ዳልን ደግሞ የቀልቀላ ፊደል ስለሆነ ቀልቀላነቱን ግልጽ አድርገን እናነባለን። ቀልቀላ ፊደል ጎላ ማለት የመውጣት ባህሪ ስላለው ጎላ አድርገን እናነባለን ማለት ነው። ፈልየድ አያችሁ፣ የድዑ ብለን እንቀራለን።
ناديه።
ፈልየድዑ ብለን አንስብም፣ ምክንያቱም ሚስብ ነገር ስላሌለው እዚህ ጋር ጥንቃቄ አድርጉ። አብዛኛው ልጆች ፈልየድዑ ስለሚሉት ነው እንደዚህ ያልኳችሁ።
فليدع ناديه።
ሚስብ ነገር ምንም ነገር የለውም ማለት ነው።
سندع الزبانية።
እዝ የማለት ባህሪ ያለው እዛን ጥንቃቄ ማድረግ ይኖርብናል። ከዛል ጋር ማመሳሰል የለብንም። በተጨማሪ ዳሉን ቀልቀላ እናደርጋለን ቅድም እንደነገርኳችሁ።
كلا لا تطعه።
ላሙን ሳብ እናደርጋለን ሁለት ሐረካ ያህል تطع አይኑንም በቦታው እናወጣለን፣ ጧን እናወፍራለን። تطعه ሃን አንስብም። እዚህ ጋም لا تطعه የሚል ሰው አለ። ይህን ጥንቃቄ አድርጋችሁ ቅሩ። لا تطعه የሚል ነገር የለም። ዋው ሰጊራ የለውም፣ ምንም ነገር የለውም። ስለዚህ لا تطعه ብቻ ነው ብላችሁ መቅራት ይኖርባቸዋል። ሌላ ህግ አለው፣ ነገር ግን ኢንሻአላህ ኪታብ ላይ እያስቀራችሁ ይመጣበታለሁ።
واسجد واقترب።
واسجد ዳሉን ቀልቀላውን ግልጽ አድርገን እናነባለን። አሁንም ዋቆ ቆፉም እንደገና ቀልቀላ ነው፣ የሚወፈር ፊደል ነው። በዚህም ሰዓት ጥንቃቄ እናደርግበታለን። በተጨማሪ ባም ፊደል ደግሞ የቀልቀላ ፊደል ነው። ከባስኩን በኋላ የመጣው ምንድነው? ባ ነው። ማለትም بسم الله الرحمن الرحيم የሚለው በባ ስለሚጀምር መጨረሻ ስለሆነች መቀጠል በምንፈልግበት ጊዜ
كلا لا تطعه واسجد واقترب
አድርገን ጨፈልቀን ስለምንቀራው ነው ባስኩን ያልመጣላት። كلا لئن لم ينته ينته የሚትሉ አላችሁ። እዚህ ጋር ጥንቃቄ አድርጉበት። ረስቸው ነው። ጥንቃቄ አድርጉበት። ያልገባችሁን ነገር መጠየቅ ትችላላችሁ።
ለዚህ ቤት ደግሞ አዲስ ከሆናችሁ መቀላቀል ትችላላችሁ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።